የኢትዮጵያ መንግስት ትንበያ ዓለም አቀፉ የገንዘብ ድርጅትና የዓለም ባንክን የመሳሰሉ ተቋማት ካቀረቡት እጅግ ከፍ ያለ ነው። በዓለም አቀፉ የገንዘብ ድርጅት ትንበያ መሰረት 5 ወራት ባስቆጠረው የጎርጎሮሳዊው 2022 ዓ.ም. የኢትዮጵያ ምጣኔ ሀብት በ3.8% ያድጋል ተብሎ ይጠበቃል። የኢትዮጵያ የፕላንና ልማት ሚኒስትሯ ፍጹም አሰፋ ትላንት ማክሰኞ በሰጡት ማብራሪያ አገሪቱ ባለፉት 9 ወራት ከ3.9 ቢሊዮን ዶላር በላይ የውጭ ምንዛሪ በሐዋላ ማግኘቷን ተናግረዋል። ይህ ካለፈው ዓመት ተመሳሳይ ወቅት ሲነጻጸር በ13% ከፍ ያለ ነው። በሶማሊያ ዋና ከተማ ሞቃዲሾ አውሮፕላን ማረፊያ አቅራቢያ በሚገኝ የፍተሻ ኬላ አንድ አጥፍቶ ጠፊ በፈጸመው ጥቃት ቢያንስ አራት ሰዎች መገደላቸውን የአገሪቱ ፖሊስ አስታወቀ። አሊ ሐሰን የተባሉ የፖሊስ መኮንን ፍንዳታው በተከሰተበት ቦታ አራት ሰዎች ሞተው አይቻለሁ ሲሉ ለአሶሼትድ ፕሬስ ተናግረዋል። የፖሊስ መኮንኑ ከጥቃቱ ሰለባዎች መካከል ሁለቱ የመንግስት ወታደሮች እንደነበሩና ወዲያው ሕይወታቸው እንዳለፈ ገልጸዋል። ሐምዲ ኑር የተባሉ የዓይን እማኝ በበኩላቸው የቆሰሉ ሰዎች በአምቡላንስ መወሰዳቸውን ተናግረዋል። ፍንዳታው የተከሰተው እጩ ፕሬዝዳንቶች ለምክር ቤት አባላት ንግግር ለማድረግ ከፍተኛ ጥበቃ ወደሚደረግለት አውሮፕላን ማረፊያ በማምራት ላይ ሳሉ እንደሆነ አሶሼትድ ፕሬስ ዘግቧል። አልሸባብ አነስተኛ የንግድ ስራዎች ጭምር ለወደሙበት ጥቃት ኃላፊነት ወስዷል። ሶማሊያ በመጪው እሁድ አዲስ ፕሬዝዳንት ትመርጣለች ተብሎ ይጠበቃል። ይህ ዶይቼ ቬለ ነው። በምስራቃዊ ናይጄሪያ ታራባ ግዛት የጸጥታ ቁጥጥር በማድረግ ላይ በነበሩ ወታደሮች ላይ በተፈጸመ ጥቃት በትንሹ ሰባት ወታደሮች ተገደሉ። ሬውተርስ ወታደራዊ የመረጃ ምንጮችን ዋቢ አድርጎ እንደዘገበው ከጥቃቱ በኋላ ሌሎች ሁለት ወታደሮች የገቡበት አልታወቀም። የናይጄሪያ ጦር 93ኛ ሻለቃ አባል የሆኑ ወታደሮች ላይ በኃይለኛ የተኩስ ሩምታ ጥቃት የተፈጸመው ትላንት በታራባ ግዛት ታቲ የተባለች መንደር መሆኑን ወታደራዊ የመረጃ ምንጮች ተናግረዋል። ከጥቃቱ በኋላ ደብዛቸው የጠፋ የተባለ አንድ ብርጋዴር ጀኔራልና ረዳታቸው ናቸው። የጦሩ 93ኛ ሻለቃ አባል የሆኑና ስማቸው እንዳይገለጽ የፈለጉ የመረጃ ምንጭ ብርጋዴር ጀኔራሉን ከነረዳታቸው ለማግኘት ፍለጋ እየተደረገ መሆኑን ለሬውተርስ ተናግረዋል። ለጥቃቱ እስካሁን ኃላፊነት የወሰደ ወገን የለም። ባለፈው ወር በታራባ ለተፈጸሙና ሶስት ሰዎች ተገድለው 30 ለቆሰሉባቸው ሁለት የተለያዩ የቦምብ ጥቃቶች ራሱን እስላማዊ መንግስት ብሎ የሚጠራው ታጣቂ ቡድን ኃላፊነት ወስዶ ነበር። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ለተራዘመ ጦርነት ዝግጁ ናቸው ስትል አሜሪካ አስጠነቀቀች። ሩሲያ በአሁኑ ወቅት ውጊያ በበረታበት የዶንባስ ግዛት ብቻ ላትወሰን እንደምትችል አሜሪካ ገልጻለች። የአሜሪካ ብሔራዊ ስለላ ዳይሬክተር አቭሪል ሃይነስ ማክሰኞ ግንቦት 2 በአገራቸው ሴኔት የወታደራዊ አገልግሎት ቋሚ ኮሚቴ ፊት ባቀረቡት ሪፖርት ሩሲያ ፑቲን ዋነኛ ግባቸውን አልቀየሩም የሚል እምነት እንዳላቸው አስረድተዋል።
ፕሬዚዳንት ፑቲን የዶንባስ ግዛት ከመቆጣጠር ያለፈ ግብ ለማሳካት በዩክሬን ለተራዘመ ውጊያ እየተዘጋጁ እንደሆነ ገምግመናል። የፑቲን ስልታዊ ግቦችን ቃኝተናል። ምናልባትም አልተቀየሩም። የሩሲያ ጦር ኪየቭን መቆጣጠር ከተሳነው በኋላ ባለፈው መጋቢት የሩሲያ ኃይላት በዶንባስ ላይ ብቻ እንዲያተኩሩ ያሳለፉት ውሳኔ ግባቸውን ለማሳካት የወሰዱት ጊዜያዊ ለውጥ ብቻ ነው።
አቭሪል ሃይነስ ውጊያውን አስመልክቶ ከሰጡት ጨለምተኛ ማስጠንቀቂያ በኋላ የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን ከሩሲያ ጋር የምታደርገው ውጊያ የሚያስፈልጋት ገንዘብ በቀናት ውስጥ ሊሟጠጥ እንደሚችል አስጠንቅቀዋል። ትላንት የአሜሪካ የተወካዮች ምክር ቤት የ40 ቢሊዮን ዶላር እርዳታ ለዩክሬን ለመስጠት ወስኗል። የአገሪቱ ሴኔት ይኸው ገንዘብ ለዩክሬን እንዲሰጥ መፍቀድ ይኖርበታል። ጀርመን በበኩሏ 60 ገደማ የዩክሬን ወታደሮችን ተቀብላ የታንክ መሰሉን ሀዊትዘር የተባለ ከባድ መሳሪያ አጠቃቀም ማሰልጠን ጀምራለች። የጀርመን ዜና አገልግሎት ለ40 ቀናት ገደማ የሚዘልቀውን ስልጠና ለመከታተል የዩክሬን ወታደሮች በፖላንድ በኩል ወደ ጀርመን እንዳቀኑ ዘግቧል። በ40 ኪሎ ሜትር ርቀት ላይ የሚገኝ ኢላማ መምታት ይችላል የተባለው ሰባት ከባድ የጦር መሳሪያ ለዩክሬን ለመስጠት የጀርመን መንግስት ቃል ገብቷል። ፕሬዚዳንት ቮሎዶሚር ዜሌንስኪ የሩሲያ ወታደሮች የዩክሬን ሁለተኛ ከተማ ከሆነችው ካርካይቭ ተገፍተው ማፈግፈጋቸውን ተናግረዋል። የካርካይቭ ግዛት አስተዳዳሪ በግዛቱ ብርቱ ውጊያ እየተደረገ እንደሚገኝና ከተማዋም በከባድ መሳሪያ እየተደበደበች መሆኑን ገልጸዋል። ወራሪዎቹ ቀስ በቀስ ተገፍተው እየወጡ ነው ያሉት ፕሬዝዳንት ዜሌንስኪ ከሩሲያ ውጊያ የገጠሙ የአገራቸው ወታደሮችን አሞግሰዋል።
ብሪታንያ በስዊድን ላይ ጥቃት ቢፈጸም ለመከላከል ቃል ገባች። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን እና የስዊድን አቻቸው ማግዳሌና አንደርሰን የጸጥታ ማረጋገጫ ውል በዛሬው ዕለት ከስቶክሆልም አቅራቢያ ተፈራርመዋል። ቦሪስ ጆንሰን ከስዊድን የተፈራረሙት ስምምነት የሰሜን አውሮፓን መከላከያ እንደሚያጠናክር ተናግረዋል። የስዊድኗ ጠቅላይ ሚኒስትር ማግዳሌና አንደርሰን በበኩላቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን መከፋፈልን መፍጠር የሚችሉ መስሏቸው ነበር፣ ተቃራኒውን አሳክተዋል። ዛሬ ከሌላው ጊዜ በተለየ አንድ ሆነን ቆመናል በማለት አወድሰዋል። ሩሲያ ዩክሬንን ከወረረች በኋላ ስዊድንና ጎረቤቷ ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን በእንግሊዝኛ ምህጻሩ ኔቶን በአባልነት ለመቀላቀል ፍላጎት አሳይተዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ወደ ፊንላንድ አቅንተው ተመሳሳይ ማረጋገጫ ይሰጣሉ ተብሎ ይጠበቃል። የሩሲያ ፕሬዝደንት ጽሕፈት ቤት ስዊድንና ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን ከተቀላቀሉ ወታደራዊና ፖለቲካዊ መዘዝ እንደሚከተል አስጠንቅቋል። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኢትዮጵያ መንግስት ከህወሓት ታማኝ ኃይሎች ጋር በተደረገው ውጊያ ከኢትዮጵያ መከላከያ ሰራዊትና ከአማራ ክልል ልዩ ኃይል ጎን ተሰልፈው አኩሪ ተጋድሎ ፈጽመዋል ላላቸው የሚሊሻና የፋኖ ታጣቂ ቡድን አባላት ምክትል ጠቅላይ ሚኒስትር ደመቀ መኮንን ምስጋና አቀረቡ። የኢትዮጵያ ምጣኔ ሀብት በተያያዘው ዓመት በ6.6% ያድጋል ተብሎ እንደሚጠበቅ የፕላንና ልማት ሚኒስትሯ ፍጹም አሰፋ ተናገሩ። በሶማሊያ ዋና ከተማ ሞቃዲሾ ከአውሮፕላን ማረፊያ አቅራቢያ በሚገኝ የፍተሻ ኬላ አንድ አጥፍቶ ጠፊ በፈጸመው ጥቃት ቢያንስ አራት ሰዎች መገደላቸውን ፖሊስ አስታወቀ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ለተራዘመ ጦርነት ዝግጁ ናቸው ስትል አሜሪካ አስጠነቀቀች። ዜናው በዚሁ አበቃ። ጤና ይስጥልኝ።
የዓለም ዜና እሸቴ በቀለ ነው ያሰማን። አመሰግናለሁ።
የዜና መጽሔት።
የሰብአዊ መብቶች ጥሰት መባባስ በኢትዮጵያ፣ የጎንደሩ ግድያና የሃይማኖት ተቋማት መሪዎች ውሳኔ፣ የምዕራብ ኦሮሚያ ተፈናቃዮችና የኦቻ ዘገባ፣ የኑሮ ውድነት በትግራይ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተናግዳል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ የሕዝብ ተወካዮች ምክር ቤት በሀገሪቱ ውስጥ እየከፋ የመጣውን የሰብአዊ መብት ጥሰት ለመከላከል እንዲጥርና መንግስትን እንዲቆጣጠር የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጠየቀ። ኢሰመኮ ዛሬ ለተወካዮች ምክር ቤት የፍትህና የዲሞክራሲ ቋሚ ኮሚቴ ባቀረበው የ10 ወር ዘገባው እንዳለው በየጊዜው በሚያገረሹ ግጭቶች ምክንያት የሰብአዊ መብቶች ጥሰቶች እየጨመሩ ተጠያቂነትና የሕግ የበላይነት በአንጻሩ እየላላ ነው። ኮሚሽኑ አክሎ እንዳለው የመንግስት ጸጥታ አካላት ከፍርድ ቤት ውሳኔ ውጭ የሚፈጽሙት ግድያ፣ ከመጠን ያለፈ የኃይል እርምጃ፣ የዘፈቀደ እስርና የፍርድ ቤት ትዕዛዝን አለማክበር አሳሳቢ ደረጃ ላይ ደርሰዋል። ምክር ቤቱ ለጉዳዩ ልዩ ትኩረት ሊሰጠው እንደሚገባም ኮሚሽኑ አስታውቋል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል።
ኢሰመኮ አሳሳቢና የምክር ቤቱን ትኩረት የሚሹ በሚል ካቀረባቸው የሰብአዊ መብት ጉዳዮች የመጀመሪያው በጦርነትና በግጭት አውድ ውስጥ ስለሚከሰቱ የሰብአዊ መብት ጥሰቶች አሁንም ተከታታይ ክትትል የማድረግ አስፈላጊነት መሆኑን ኮሚሽነር ዶክተር ዳንኤል በቀለ አቅርበዋል።
በሰሜኑ የሀገራችን ክፍል በተከሰተው ጦርነት እንዲሁም በሌሎች የሀገራችን ክፍሎች ከብሔር ማንነት፣ ራስን በራስ የማስተዳደርና የአስተዳደር አካባቢዎች ወሰን በሚመለከት አልፎ አልፎም ከሃይማኖት ጥያቄ ጋር በተያያዘ በተለያዩ ወቅቶች በሚያገረሹ ግጭቶች ሳቢያ ጾታዊና ወሲባዊ ጥቃቶችን ጨምሮ እጅግ በርካታ ሰዎች ለሞት፣ የአካልና ስነ ልቦና ጉዳት፣ መፈናቀልና ንብረት ውድመት ተዳርገዋል። በመሰረተ ልማቶች ላይ በደረሰ ውድመትም መሰረታዊ አገልግሎቶች ተቋርጠዋል። ከፍተኛና መጠነ ሰፊ የሰብአዊ መብት ጥሰቶች ተፈጽመዋል።
ተጠያቂነትን በማረጋገጥ የሕግ የበላይነትን ማስከበር ሁለተኛው ጉዳይ ሲሆን የጸጥታ አካላት የሚወስዷቸው ያልተገቡ እርምጃዎች ምክር ቤቱ በአስፈጻሚው አካል ላይ ክትትል እንዲያደርግበት የተጠየቀ አሳሳቢ ሌላኛው ጉዳይ ነው ተብሏል።
በመንግስት የጸጥታ አባሎች ከፍርድ ውጪ የተፈጸመ ግድያ፣ ከመጠን ያለፈ የኃይል አጠቃቀም እንዲሁም ከፍርድ ቤት ትዕዛዝ ውጭ የሚፈጸም የዘፈቀደ እስር፣ የተራዘመ የቅድመ ክስ እስር፣ በአንዳንድ ቦታዎች የሚታይ የህፃን ልጆች ህገወጥ እስርና እንዲሁም በጋዜጠኞች፣ ተቃዋሚ ፖለቲከኞችና የማህበረሰብ አንቂዎች ላይ ያነጣጠረ እስር፣ አስገድዶ መሰወር እንዲሁም በምርጫው ወቅት የተገደሉ የፖለቲካ ፓርቲ አባላት ሁኔታ፣ የፍርድ ቤት ትዕዛዝ አለመከበርና የዋስትና መብት የተፈቀደላቸው ሰዎች ጭምር በእስር መቆየታቸው፣ በአንዳንድ የእስር ቦታዎች ታሳሪዎችን መደብደብ ጨምሮ ኢሰብአዊ የእስር አያያዝ ሁኔታ እጅግ አሳሳቢ እየሆነ በመምጣቱ መንግስትና የስራ አስፈጻሚ አካላቱ በሙሉ ለሰብአዊ መብቶች መከበር ያላቸውን ቁርጠኝነት እንደገና በድጋሚ እንዲያድሱና እንዲተገብሩ ልዩ ትኩረትና ክትትል ይሻል።
የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በማህበራዊና ኢኮኖሚያዊ መብቶች ላይ የተፈጠሩ ያሏቸው ተጽዕኖዎች ሌላኛው አሳሳቢ ጉዳይ ነው።
በማህበራዊና ኢኮኖሚያዊ መብቶች ላይ በከፍተኛ መጠን አደጋ ወድቋል። ከቀበሌ የነዋሪነት መታወቂያ ካርድ ከማውጣት አንስቶ ትምህርትና የጤና አገልግሎት ማግኘት ወይንም የስራ ፈቃድ ማውጣት ወይም ልዩ ልዩ የመንግስት አገልግሎቶችን ማግኘት በሚያሳዝን ብልሹ አሰራርና በሙስና በመታወኩ እያደገ የመጣ የህዝብ ሮሮ ይሰማል። ለሰብአዊ መብቶች ጥሰትም ትልቅ ስጋትና አደጋ ደቅኗል። ኃላፊነት የጎደለው የማህበራዊ ሚዲያ አጠቃቀም፣ የጥላቻ ንግግር፣ የግጭት ቅስቀሳና የሐሰተኛ መረጃ ስርጭት የሰብአዊ መብቶች ጥሰት ስጋትን በከፍተኛ ሁኔታ ስለሚጨምር ልዩ ትኩረት ይሻል።
የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ አባላት ኮሚሽኑ እያከናወነ ያለውን ተግባር አድንቀዋል። ሆኖም ከማረሚያ ቤቶች በጀትና ታራሚዎች አያያዝ ጋር የተያያዙ ጉዳዮች እንዲስተካከሉ ኮሚሽኑ ግፊት እንዲያደርግ ጠይቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት በሰሜኑ ክፍል ያለው ጦርነት እንዲቆም ግጭት የማቆም ውሳኔ ማሳለፉን፣ ዘላቂ ሰላም እንዲኖር ፖለቲካዊ መፍትሄ ለማምጣት እያደረገ ያለውን ጥረትና የመብት ጥሰቶቹ እንዲመረመሩ ያሳየውን ተነሳሽነት በበጎ እንደሚመለከተው ገልጿል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ባለፈው ሚያዝያ 18 ጎንደር ከተማ ውስጥ ታጣቂዎች በከፈቱት ተኩስ ሰላማዊ ሰዎች መገደላቸውን፣ ሀብት ንብረት ማውደምና ቤተ እምነቶችን ማቃጠላቸውን የኢትዮጵያ የሃይማኖት ተቋማት የጋራ ጉባኤ አወገዘ። የጉባኤው አባላትና የተለያዩ ሃይማኖቶች ተጠሪዎች እዚያው ጎንደር ውስጥ ባደረጉት ውይይት ለተገደሉት ሰዎች ቤተሰቦች ካሳ እንዲሰጥና የወደሙ ተቋማትን በጋራ መልሶ ለመገንባት ተስማምተዋል። ለካሳና ለመልሶ ግንባታ የሚያስፈልገውን ገንዘብ የሚከፍለውን ወገን ግን በግልጽ አልጠቀሱም። ተሰብሳቢዎቹ ጥቃቱን ያደረሱትን ወገኖች ሃይማኖቶችን የማይወክሉ ብለዋቸዋል። መንግስት ለፍርድ እንዲያቀርባቸው ጠይቀዋል። የባህር ዳር ወኪላችን አለምነው መኮንን ተከታዩን ዘገባ ልኮልናል።
በውይይቱ ላይ የተገኙት የአማራ ክልል ሃይማኖት ተቋማት ጉባኤ አስተባባሪ አቶ ፋሲል ታዬ ተወያዮቹ የተፈጠረው ችግር በሃይማኖት ተቋማቱ መካከል እንዳልሆነ አረጋግጠዋል ብለዋል።
ሃይማኖት ያልገባቸው ግን በሃይማኖት ውስጥ ያሉ ሰዎች ችግር እንጂ የሃይማኖቶቹ አስተምሮም አይደለም። ሁሉም የተስማሙበት ሀሳብ በጉልህ ወጥቷል። የአብሮነቱ ታሪክ በጣም በሁለቱም በኩል በሚያሳዝን መንገድ አዝነው ሁሉም በጣም በጋራ ኮንነውታል። የጠፋው ንብረት፣ የሞተው የሰው ኃይል የጋራችን ነው በሚል በጣም ትልቅ ሀዘን አድርገዋል።
የጎንደር ከተማ አስተዳደር እስልምና ጉዳዮች ምክር ቤት ሰብሳቢ ሀጂ አደም መሐመድም ሰሞኑን በጎንደር ከተማ የተደረገው ድርጊት ተልዕኮ ያላቸው ሰዎች የፈጸሙት ሴራ ቢሆንም የተካሄደው ውይይት ፍሬያማ እንደነበር ገልጸዋል።
እኛ ከ2008 ጀምሮ ሰላሙን ለማምጣት በጣም ከፍተኛ የሆነ ጥረት ነው ከወንድሞቻችን ካቻ እምነቶች ጋር እንሰራ የቆየ ነው። አንዳንድ ደግሞ ይቺ ናት በቃ ሀገሪቱን ልታፈርስ አንድነቱን ልትነጣጥል የምትችል የሃይማኖት ግጭት መፍጠር ነው ብለው ተልዕኮ ይዘው የሚንቀሳቀሱ ሰዎች ቢኖሩም ይህን ነገር ሰብረን ነው የቆየ ነው። አሁን ግን ባልታሰበና ባልተጠበቀ መንገድ ይሄ ሁኔታ ደርሷል። የትናንት ስብሰባም በጣም ጥሩ ነበረ።
በጎንደር ከተማ በመስጊዶች መጎዳትና ለቀብር በወጡ ሰዎች ላይ ለደረሰው የሕይወትና የአካል ጉዳት ብዙዎች ማዘናቸውን ጠቁመው የወደሙ ንብረቶችን ክርስቲያኖች ጭምር ቆመው እንዲያሰሩ አቅጣጫ መቀመጡንም ሀጂ አደም አስረድተዋል።
አማኝ ከሆነ፣ ፈጣሪን የሚፈራ ከሆነ፣ የፈጣሪ ሰው ከሆነ ይህን ያደርጋል ብዬ አልገምትም። የብዙ ወንድሞቻችን በጣም አዝነዋል፣ በጣም ተከፍተዋል። የኦርቶዶክስ ወይም የሌሎች እምነት ተቋማት ራሳቸው ቆመው እንዲሰሩና እንዲያሰሩ ነው አቅጣጫ።
የወደሙና የተቃጠሉ ንብረቶችን በጋራ ለመገንባት ተወያዮቹ መስማማታቸውን ከአማራ ክልል ሃይማኖት ተቋማት ጉባኤ የተገኙት አቶ ፋሲል አረጋግጠዋል።
የወደሙ ንብረቶችንም ቢሆን እስላም ክርስቲያኑ በአንድ ላይ ተባብረን እንመልሰዋለን። እንዲህ አይነት ድርጊቶች ዳግም እንዳይከሰቱ ከአስተምህሮቶቻችን ጋር በማያያዝ በቅዱስ ቁርአንም በመጽሐፍ ቅዱስም የተጠቀሰ ማህበራዊ እሴቶቻችን ከፍ ሊያደርጉ የሚችሉ በጋራ መስራት አለብን በሚል በጣም መደማመጥ ያለበት፣ ችግሩን ሁሉም sense ያደረጉበት እና በአጠቃላይ በሰመረ ሁኔታ እየተካሄደ ነው።
የጎንደር ከተማ የሀገር ሽማግሌው አቶ ባዩ በዛብህም በውይይቱ የተካፈሉ ሲሆን አስተያየታቸውን ጠይቀናል።
ድርጅቶቹ፣ ሱቆቹ የእስልምናውም የክርስትናውም የተጎዱ አሉ። በጋራ የጎንደር ሕዝብ በጋራ ለማቋቋም አቋም ይዟል። በዚያው መሰረት ይፈጸማል። ግፊት እናደርጋለን። የእስልምና ሽማግሎችም የክርስትና ሽማግሎችም የሰላምና ልማት ሸንጎ አባላት ይሄ በሰላም እንሰራዋለን። ምንም ችግር አይኖርም። እናስተካክለዋለን። ይስተካከላል።
ድርጊቱን ያወገዘው የኢትዮጵያ የሃይማኖት ተቋማት ጉባኤ ሰሞኑን በጎንደሩ ግጭት የተጎዱትን እንደሚደግፍና የድርጊቱ ፈጻሚዎችን መንግስት ለሕግ እንዲያቀርብ ሲል በአቋም መግለጫው አመልክቷል።
በተፈጠረው ግጭት የወደመው ንብረቶችን የሀገራችን ሀብት በመሆናቸው እኛ ሃይማኖት አባቶች ርብርብ በማድረግ ወደ ነበረበት እንመልሳለን። የሚደገፉትንም ለመደገፍ ቃል እንገባለን። በተፈጠረው ችግር በቀጥታም ይሁን በተዘዋዋሪ እጃቸው ያሉበትን አካላት መንግስት በማጣራት ወደ ሕግ አቅርቦ አስተማሪ የሆነ ቅጣት እንዲያገኝ እንጠይቃለን።
በውይይቱ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍን ጨምሮ የሌሎች ሃይማኖት ተቋማት ከፍተኛ መሪዎች፣ የመንግስት ኃላፊዎችና ከከተማዋ የተወከሉ ነዋሪዎች በመገኘታቸውን ከጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ያገኘነው መረጃ ያሳያል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ምዕራብ ኦሮሚያ ውስጥ በየጊዜው በሚደርስ ሁከትና ጥቃት 500,000 ነዋሪዎች ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ አስታወቀ። በእንግሊዝኛ ምህጻሩ ኦቻ ተብሎ የሚጠራው ቢሮ ሰሞኑን ባወጣው መግለጫ እንዳለው የየአካባቢው ጸጥታ በመደፍረሱ ለችግረኞች እርዳታ ማቅረብ አልቻለም። የኦሮሚያ ክልል የአደጋ ስጋት ሥራ አመራር ኮሚሽን በተለያዩ ዞኖች የጸጥታ መታወክ መኖሩን አምኗል። የተፈናቀሉ ሰዎች ቁጥር ግን ኮሚሽኑ የተጋነነ ብሎታል። ለዝርዝሩ ስዩም ጌቱ።
ህዝቡ ስቃይ ውስጥ ነው ያለው። 32 ኪሎ ሜትር የሚሆን መንገድ ወደ 200 ብር ነው የሚከፍለው ትራንስፖርት ማለት ነው። መኪና እየገባ አይደለም። ዳኖ ላይ በቂ ትኩረት አልተሰጠውም። በቂ ዘርና ማዳበሪያ ገብቶ ህዝቡ እያረሰ አይደለም። ትልቅ ችግር ውስጥ ነው ያለው ህዝቡ አሁን።
ነዋሪነታቸውን በምዕራብ ሸዋ ዞን ዳኖ ወረዳ ሰዮ ከተማ ያደረጉና ለደህንነታቸው ሲባል ስማቸውን ሳይጠቅሱ አስተያየታቸውን ያጋሩ ናቸው። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ኦቻ በያዝነው ሳምንት መጀመሪያ ባወጣው መግለጫ እንዳመለከተው በክልሉ ባለው የጸጥታ መደፍረስ ምክንያት ከቤኒሻንጉል ጉሙዝ ክልል ካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ዜጎችን ጨምሮ 500,000 ያህል ዜጎች በምዕራብ ኦሮሚያ አካባቢ ብቻ ቀያቸውን ለቆ ተፈናቅለዋል። የኦቻ ሪፖርት ቤኒሻንጉል ጉሙዝ ክልል ካማሺ ዞን ሰዎች ከአንድም ሁለት ሶስቴ መፈናቀላቸውን አመልክቷል። በጸጥታ ችግር ሰብአዊ እርዳታዎች በእነዚህ አካባቢዎች ማጓጓዝ አስቸጋሪ መሆኑን የሚያነሳው ሰብአዊ ድርጅቱ እርዳታ ሰጪዎች ጥረታቸውን ቢቀጥሉም ከዚህ ቀደም የተለያዩ ጥቃቶችንም አስተናግደዋል። የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሙስጠፋ ከድር በተለይም ለዶይቼ ቬለ በሰጡት ቃለ ምልልስ እንዳረጋገጡትም ምዕራብ ኦሮሚያ አካባቢዎች የጸጥታ ችግር እንደሚስተዋሉ በመግለጽ በሪፖርቱ የተጠቀሰው የተፈናቃዮች ቁጥር ግን ተጋኗል ባይ ናቸው።
UN OCHA ከየት እንዳመጣ I don't know። ችግር ካለ ሄዶ መርዳት አለባቸው። እንደዛ የሚባል serious ችግር የለም። የሸኔ ቡድን ምዕራብ ኦሮሚያና ሁለቱ ጉጂዎች ላይ እንደሚንቀሳቀሱና ችግር እንደሚያመጡ ይታወቃል። በተለያየ ምክንያት ተፈናቅለው ላሉ ማህበረሰብ እርዳታ ስንሰጥ ነው የቆየ ነው። የድርቁ ትንሽ አደጋው ጊዜውን ይወስዳል። የጸጥታ ለአንድ ሳምንት ይፈናቀልና ወደ ቦታ ይመለሳል አካባቢው ሰላም ሲሆን። ስለዚህ አሁን ይሄ ምዕራብ ኦሮሚያ እንዲሆናል የተባለው እኛ እንደዚህ ያለ መረጃ ያለን፣ እንደውም ከምዕራብ ሸዋ እስከ ቄለም ያለው ቤቱ የሚመለሰው እኛም በተዘዋዋሪ እርዳታ ስንሰጥላቸው የቆየው 174,000 አካባቢ የሚሆኑ ሰዎች ይወጣል ይመለሳል። እርዳታ ወደ 173,225 ኩንታል ድጋፍ አድርገናል።
በጸጥታ ችግር ምክንያት የተፈናቀሉ ሰዎች ቁጥር እንደ ጸጥታ ሁኔታው ተለዋዋጭ መሆኑና ተፈናቅለው በመጠለያ ውስጥ የሚኖሩ ባለመኖራቸው ግጭት ሸሽተው በየዘመድ ቤቶች የተጠለሉትን ለመርዳት የነፍስ አድን ድጋፍ
ሸኔ እንደሚንቀሳቀስ ይታወቃል። መንግስት እርምጃ እየወሰደ ነው። ለዛ ነቀምት ላይ ከ47,000 ኩንታል በላይ አራግፈን ለህዝቡ እየተከፋፈለ ነው ያለው። ሌሎች ዞኖች ላይም ፌዴራልና ኦቻም ባያመጣም እኛ እዛ አካባቢ ያሉ ማህበረሰብ mobilization ፈጥረን በጸጥታ ምክንያት ለአንድ ሳምንትም ለወር ለተፈናቀሉ ሰዎች እንዲደጋገፉ እያደረግን ነው።
በምዕራብ ኦሮሚያ ሰላማዊ ዜጎች ላይ በተደጋጋሚ ለሚፈጸሙ ግድያና ማፈናቀል መንግስት ሸኔ የሚለውንና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ቡድን እንዲሁም በአጎራባች ክልሎች ያሉ ታጣቂ ቡድኖችን ይከሳል። በመሆኑም ምንም እንኳን ታጣቂ ቡድኖችና ተቃዋሚ የፖለቲካ ድርጅቶች መንግስት በቅርቡ እየወሰድኩ ነው ባለው ታጣቂዎችን የማጥፋት ዘመቻው ሰላማዊ ዜጎችን ያለየ እርምጃ ይወስዳል ቢሉም መንግስት ግን ይህን በማጣጣል ስኬት እየቀና መሆኑን ያወሳል። የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሙስጠፋ ከድር ታጣቂዎች አሁንም ከሚንቀሳቀሱበት ጸድተው ማህበረሰቡን በዘለቄታው ለማቋቋም እየተንቀሳቀሱ መሆኑን ያብራራሉ።
አካባቢው ሲጸዳ መረጃዎች እያያዝ በክልል ደረጃም በፌዴራል ደረጃም የሚደረገው ድጋፍ ተደርጎ እነዚህ ሰዎች ተመልሶ የሚቋቋሙበት ሁኔታ ይመቻቻል።
ዶቼ ቬሌ አዲስ አበባ የሚገኙ የተመድ ሰብአዊ ድጋፍ ማስተባበሪያ ቢሮ የኮሚኒኬሽን ባለስልጣናትን ተጨማሪ ማብራሪያ ለመጠየቅ ያደረገው ጥረት ባይሳካም የኦቻው ሪፖርት እንደሚለው በኦሮሚያና ቤኒሻንጉል ጉሙዝ አዋሳኝ አካባቢ የሚነሳው ተደጋጋሚ ግጭት ሰብአዊ እርዳታ አቅርቦትን አጣብቅኝ ውስጥ ከቶታል። በምዕራብ ኦሮሚያ ወንጀል በከፍተኛ ሁኔታ መስፋፋቱን የገለጸው የኦቻ ሪፖርት በዝርፊያና ውድመት 426 የጤና ተቋማት አገልግሎት አይሰጡም። በምስራቅ ወለጋ 144 ትምህርት ቤቶች ሲዘጉ 62,000 ተማሪዎች ትምህርት አቋርጠዋል። በምዕራብ ወለጋ ደግሞ 184 ትምህርት ቤቶች ተዘግተው 89,000 ተማሪዎች ትምህርት ገበታቸው ላይ አይገኙም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በጦርነትና እገዳ ከሌላው የኢትዮጵያ ክፍል በተገለለችው ትግራይ አለቅጥ የናረው የምግብ ሸቀጦች ዋጋ የሕዝቡን ኑሮ እያቃወሰው መሆኑ ተዘገበ። የመቀሌው ወኪላችን ሚሊዮን ኃይለ ሥላሴ እንደዘገበው መቀሌ ውስጥ እስከ ቅርብ ጊዜ ድረስ 5 ብር ይሸጥ የነበረው 50 ግራም ዳቦ ወይም ፉርኖ ሰሞኑን 8 ብር ገብቷል። የፉርኖ ዱቄት፣ የጤፍ፣ የበርበሬና የመሰል የምግብ ሸቀጦች ዋጋ በከፍተኛ ደረጃ